بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች እንዲሁም ወንድሞች? ኢንሻአላህ እንግዲህ ስለ ዒልም፣ ስለ ሸሪዓዊ እውቀት እየተማማርን እንገኛለን ማለት ነው ኢንሻአላህ። በዚህ ሳምንት ተከታታይ ትምህርታችን እንግዲህ ሸሪዓዊ እውቀት ማለት ምንድን ነው? አላህ ስብሓነሁ ወተዓላ ለሸሪዓዊ እውቀት፣ ለዲን እውቀት ምን ያክል ከፍተኛ ቦታ እንደሰጠ የተለያዩ የቁርአን አንቀጾችን በመጥቀስ አይተናል። ነቢዩ ዓለይሂ ሰላቱ ወሰላምም እንደዚሁ በሐዲሳቸው ለሸሪዓዊ እውቀት የሰጡትን ትርጉም በስፋት አይተናል ማለት ነው። ዛሬ ደግሞ ኢንሻአላህ የሰለፎቻችንስ አሳር፣ ሚን አሳሪ ሰለፊ ሳሊሒን፣ ደጋግ ቀደምት ሊቃውንቶች ደግሞ ምንድን ነው የሚሉት፣ ዒልምን አስመልክቶ ምን አይነት አቋም ነበራቸው የሚሉትን ነገሮች ኢንሻአላህ በተከታታይ ለማየት እንሞክራለን ማለት ነው። እንግዲህ የመጀመሪያው የምናየው ዑቅባ ብን ዓሚር የተናገሩትን ነው። ቡኻሪ قال البخاري رحمه الله في أول كتاب الفرائد من صحيحه። እንግዲህ ሰሒህ በሆነው ኪታባቸው ቡኻሪ በኪታቡል ፈራኢድ መግቢያ ላይ የተናገሩት አለ። قال عقبة بن عامر፣ ዑቅባ ብኑ ዓሚር የተባሉት ሰሓባ ረዲየላሁ ዐንሁ ምን ይላሉ? ተዓለሙ ቀብለ ዛኒን ይላሉ። ተዓለሙ ቀብለ ዛኒን። قال البخاري رحمه الله يعني الذين يتكلمون بالظن፣ በግምት በጥርጣሬ እየተናገሩ የሚያስተምሩ ሰዎች ሳይመጡ በፊት እውቀትን ተማሩ ይላሉ። روى البخاري رحمه الله أثر عقبة رضي الله عنه تعليقا፣ ተዕሊቅ አድርገው እንግዲህ በኪታባቸው ላይ ቡኻሪ ጠቅሰውታል ማለት ነው። ይህን ኪታብ ተዓለሙ العلم من أهله المحققين الورعين قبل ذهابهم ومجيء قوم يتكلمون في العلم بمثل نفوسهم وظنونهم التي ليس لها مستند شرعي ይላሉ ኢማሙ ነወዊ መጅሙዕ በተባለ ኪታባቸው ቅጽ 1 ገጽ 42 ላይ ማለት ነው። እንግዲህ በልብ ወለዳቸው የሚፈልጉትን ስሜታቸውን ተከትለው ያለምንም ማስረጃ ያለምንም ሸሪዓዊ እውቀት የሚናገሩ ሰዎች ሳይመጡ በፊት እውቀትን ተማሩ ማለታቸው ነው። ሌላው ሁለተኛው ንግግር የዑመር ኢብኑል ኸጣብ ንግግር ነው። ዑመር ምን ይላሉ? وعن عمر رضي الله عنه قال أيها الناس عليكم بالعلم፣ ሰዎች ሆይ፣ እናንተ ሰዎች ሆይ አደራችሁን ስለ ዒልም ይላሉ፣ ስለ እውቀት። فإن الله سبحانه رداء يحبه فمن طلب بابا من العلم رداه الله بردائه فإن أذنب ذنبا استعتبه لئلا يسلبه رداءه ذلك حتى يموت به። ትልቅ ጋቢ ነው እውቀት እያሉ ነው ደግሞ ዑመር። ስብሓነሁ ወተዓላ እንግዲህ ሪዳ አለው የሚወደው እያሉ ነው ዑመር። ፈመን ጠለበ ባበን ሚነል ዒልሚ፣ ከእውቀት በርን የፈለገ ሰው ረዳሁ ላሁ ቢሪዳኢሂ፣ ከዚያ ከሚወደው ጋቢ አላህ ስብሓነሁ ወተዓላ ያለብሰዋል እያሉ ነው ስለ እውቀት ሲናገሩ ማለት ነው። ፈኢን አዝነበ ዘንበን፣ ወንጀልን ቢወነጅል እንኳ استعتبه لئلا يسلبه رداءه ذلك حتى يموت به፣ ይቅርታ ያደርግለታል እያሉ ነው። فإن أذنب ذنبا፣ ወንጀል ቢፈጽም እንኳ استعتبه ይቅርታ ያደርግለታል፣ ከሱ ያለውን ይምረዋል። لئلا يسلبه رداءه ذلك حتى يموت به፣ እሱ ጋር ያለው የእውቀት ሸማ ከሱ እንዳይጠፋ እስከሚሞት ድረስ ይሄን ነገር አያጠቃውም እያሉ ነው። ኢብን አልቀይም ምን ይላሉ? ومعنى استعتاب الله عبده أن يطلب منه أن يعتبه أي يزيل عتبه عليه بالتوبة والاستغفار والإنابة، فإذا أناب إليه رفع عنه عتبه فيكون قد أتب ربه أي أزال عتبه عليه، والرب تعالى قد استعتبه أي طلب منه أن يعتبه. ومن هذا قول مسعود وقد وقعت زلزلة بالكوفة إن ربكم يستعتبكم فأعتبوه ይላሉ። እውቀት እንግዲህ ይህን ያክል ትልቅ ጥቅም አለው። በላእን የሚመልስበት ትልቅ እድል እንዳለ እንግዲህ ሰለፎቻችን ያስረዳሉ ማለት ነው። ከዚሁ ጋር ተያይዞ እንግዲህ ዑመር ስለ ዒልም ሌላው የተናገሩት ነገር አለ። موت ألف عابد أهون من موت عالم بصير بحلال الله وحرامه። አንድ አዋቂ ዓሊም የሆነ ሰው ከሚሞት 1000 ዓቢድ ቢሞት ቀላል ነው እያሉ ነው። አላሁ አክበር። ዓሊሞች እንግዲህ ይህን ያክል ትልቅ ደረጃ አላቸው። ዒልምን የሚፈልግ ሰው እንግዲህ ወላሂ በትልቅ ንያ በጥሩ ንያ እውቀትን መማር ከቻለ አላህ ስብሓነሁ ወተዓላ የሰጠውን ደረጃ አይተናል። ነቢዩ ዓለይሂ ሰላቱ ወሰላም የእውቀት ባለቤቶች ያላቸውን ደረጃና ልክ ጠቅሰውልናል በሐዲሳቸው። ሰለፎቻችንም እንግዲህ ከሳቸው ይዘው ይህን ያክል አቋም ያራምዳሉ ማለት ነው። ሌላው ኢብነ መስዑድ የተናገሩት አታር አለ። وعن عبد الله بن مسعود رضي الله عنه قال عليكم بالعلم قبل أن يرفع። እውቀት ከመነሳቱ በፊት አደራችሁን፣ عليكم ይላሉ፣ አደራ እያሉ ነው። ورفعه هلاك العلماء፣ የዒልም መነሳት ብሎ ማለት የዑለማዎች ማለፍ፣ መጥፋት፣ መሞት ነው። فوالذي نفسي بيده ليودن رجال قتلوا في سبيل الله شهداء أن يبعثهم الله علماء لما يرون من كرامتهم። الله أكبر። ሸሂድ ሁነው፣ الله أكبر። የሸሂድነትን ደረጃ እንግዲህ ሁላችንም እናውቃለን። ሸሂድ የሆኑ ሰዎች እንኳን እዚያ ሙተው አላህ ዘንድ ለዑለሞች የሚደረገውን ክብርና ልቅና ሲያዩ አላህ ወደ ህይወት መልሷቸው ዑለማ ሆነው መሞትን ይመኛሉ አሉ። አላሁ አክበር። ዑለማ መሆን፣ አላሁ አክበር። ወኢነ አሐደን ለም ዩለድ ዓሊመን፣ ማንም ዓሊም ሆኖ የተወለደ የለም። ወኢነመ ልዕልሙ ቢተዓሉም፣ ዒልም የሚገኘው እውቀት የሚገኘው በመማር ነው። ማንም ሰው እናቱ ሆድ ውስጥ ተምሮ አልወጣም። ማንም ሰው ሙሐዲሱም፣ ፈቂሁም፣ ዑለማውም፣ ሐፊዙም ሁሉም በጁህድ ነው፣ በትግል ነው። እና ኢንሻአላህ ሁላችንም በተሰማራንበት መንገድ ዛሬ የምንማረውን ነገር ምን ተማርኩ ውስጣችን መቅረት አለበት። ይሄ ተረት ተረት አይደለም። ቁርአን ተፍሲር ስንሰማ ቁርአኑንም ሐፍዘን ተፍሲሩንም መሐፈዝ አለብን። ሰው የማይረባ እንቶ ፈንቶ ተረት ተረት ሙዚቃ የ10 የ15 ደቂቃ ሙዚቃ እኮ በአንድ ጊዜ እየተሐፈዘ ነው። የሁለት የሶስት ደቂቃ የቁርአን አያ ግን ትርጉሙንም ለማዳመጥ ሐዲሱንም ለማሐፈዝ ወላሂ ፈቃደኞች አይደለንም ብዙዎቻችን። ከዚህ በላይ ምን ክስረት አለ ሐቂቃ እህቶቼ? እና ኢንሻአላህ ይህን ያክል ትልቅ ክብር አላቸው ዑለሞች። አላሁ አክበር። አቡ ሙስሊም አልኸውላኒ የተባሉ ሰለፍ ምን ይላሉ ረሒመሁላህ? በነወዊ ኪታብ መጅሙዕ ላይ ቅጽ 1 ገጽ 41 ላይ ምን ይላሉ? መሰሉ ልዑለማኢ ፊል አርዲ አሉ። የዑለማዎች አምሳያ በምድር ላይ አሉ مثل النجوم في السماء፣ ልክ ከዋክብት በሰማይ ላይ እንደሚያንጸባርቁት ነው አሉ። ከዋክብት ለሰማይ ጌጥ እንደሆነው ሁሉ ዑለማዎችም እንደዚሁ ለምድር ጌጥ ናቸው አሉ። إذا بدت للناس اهتدوا بها፣ እንግዲህ ከዋክብቶች ሰማይ ላይ ግልጽ ሲሆኑ በምሽት ሰዎች ይመሩባቸዋል። ዑለማዎችም ልክ እንደዚያ ነው ማለት ነው። وإذا خفيت عليهم تحيروا፣ እንደዚሁ እነዚያ ከዋክብቶች ሲጠፉ ዑለማዎች ሲጠፉ ሲከስሙ ሰው ይወዛገባል፣ እንደዚሁም እንትን ውስጥ ይገባል ማለት ነው። ዑለማዎች እንግዲህ የአንድ ማህበረሰብ ጌጥ ናቸው። ለዚች ምድሪቷ ልዩ ውበትና የአንድነት መገለጫ ናቸው ማለት ነው ዑለሞች። አለበለዚያ ሰው ትልቅ ጨለማ ውስጥ ይገባና ለውዝግብ ይዳረጋል ማለት ነው። ሌላው ሻፊዒ የተናገሩት አለ። ኢማሙ ሻፊዒ ወቃለ ሻፊዒ ረሂመሁላህ ጠለቡል ዒልሚ አፍደሉ ሚን ሰላት ናፊለቲ ይላሉ። ጠለቡል ዒልሚ እውቀት መፈለግ ከሱና ሶላት የበለጠ ነው ይላሉ። አላሁ አክበር፣ አላሁ አክበር። እንግዲህ ይሄ ከዚህ ንግግራቸው ጋር ተያይዞ እንግዲህ ብዙ ነገር ተናግረዋል ሻፊዒ። በሌላ ንግግራቸው መን አራደ ዱንያ ፈዓለይህ ቢልዒልም፣ ዱንያን የፈለገ ሰው በዒልም አደራውን ይላሉ። ወመን አራደ ልአኺረተ ፈዓለይህ ቢልዒልም፣ እንደዚሁ አሁንም አኼራንም የፈለገ በዒልም አደራውን ይላሉ። አሁንም በሌላ ንግግራቸው መን ላ ዩሒቡ ልዒልመ ፈላ ኸይረ ፊህ፣ እውቀትን የማይወድ ሰው ኸይር የለውም አሉ። ፈላ የኩን በይነከ ወበይነሁ ማዕሪፈቱን ወላ ሰዳቀቱን ይላሉ። እንዲሁም ማ አሐዱን አውረዐ ሊኻሊቂሂ ሚነል ፉቀሃ ይላሉ። ኢነማ የኽሻ ላሃ ሚን ዒባዲሂ ልዑለማ እንዳለው በቁርአኑ ለአላህ ስብሓነሁ ወተዓላ ትልቅ ፍራቻ ትልቅ ክብር ያላቸው ፉቅሃዎች ዓሊሞች ናቸው ይላሉ። በሌላ ንግግራቸው ሻፊዒ ለይሰ ሸይኡን ባዕደ አልፈራኢድ አፍደለ ሚን ጠለቢል ዒልም፣ ከፈራኢድ ከግዴታ የዒባዳ ተግባራቶች በኋላ እነሱ ከተፈጸሙ በኋላ እጅግ በላጭ ነገር ቢኖር እውቀት መፈለግ ዒልም መፈለግ ነው ብለው አስቀምጠዋል ማለት ነው። እንግዲህ ዑለሞቻችን ይህን ያክል ትልቅ ትኩረት ሰጥተዋል ለዒልም ለእውቀት ማለት ነው። እኛስ እንዴት ነን? ሐቂቃ ያለንበት ሐል ምን ይመስላል? በቀን ለምን ያክል ጊዜ ኪታቦችን እናነባለን? ለምን ያክል ሰዓታትን ሸሪዓዊ መጽሐፍቶችን እናነባለን? ለምን ያክል ሰዓታት ቁርአን ላይ ትግል እናደርጋለን? ለምን ያክል ሰዓታት ሙሐደራዎችን የተለያዩ ዳዕዋዎችን በማዳመጥ እውቀት እንቀስማለን? ሐቂቃ ኢነመል ዒልሙ ቢተዓሉም ነው የተባለው። ዒልም የሚገኘው በመማር ነው በዋናነት ይሄ የመጀመሪያው ደረጃ ነው። ቁጭ ብለን ሼኽ ላይ ኪታብ ገልጠን መቅራት ይሄ በጣም ወሳኝ ነገር ነው። ቁርአን ያልቀራን ሰዎች ወደ ቁርአን መግባት አለብን። እንግዲህ ትናንትና መራቲቦችን አስቀምጠናል። እውቀት ሸሪዓዊ እውቀት እንግዲህ በተለያየ ክፍል እንደሚከፈል አይተናል። እንደ ሙስሊም የአላህ ስብሓነሁ ወተዓላን መልእክት ቁርአንን ማወቅ ሁላችንም ግድ ይለናል። እኔ ቁርአን አይቀራኝም፣ ቁርአን ስቀራ እንቅልፌ ይመጣል፣ ቁርአን ስከፍት ያዛጋኛል፣ ምንም ሊያዘኝ አልቻለም፣ በጣም ይከብደኛል። አላሁ አክበር። እነዚህ ሁሉ ሰይጣናዊ አስተሳሰቦች ናቸው። እነዚህ ሁሉ የከሰረ ትውልድ እሳቤዎች ናቸው። ይህ ትልቅ ሽንፈት ነው ሐቂቃ። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል አላህ በቁርአኑ ራሱ። አላሁ አክበር። መቼም እንደ አላህ እውነት የሚናገር ማንም የለም። እራሱ ስላወረደው ቁርአን በግልጽነት ስላስቀመጠ ማለት ነው። በእርግጥም ቁርአንን ገር አድርገነዋል፣ የሚገሰጽ እስኪ ማን ነው እያለ ነው። ወለቀድ የሰርና አለ ራሱ ቁርአንን ገር አድርገነዋል አለ። ታዲያ የት ነን? ሐቂቃ ለዚች ለማይረባ ህይወት ባህር አቋርጠን ወጥተን ወርደን የሰዎችን ገንዘብ አምታተን የሰው ሐቅ ቀምተን ባል ሚስት አስለቅሰን ቤተሰብ በትነን ብዙ መስዋዕትነት ተናንቀን ትልቅ መስዋዕትነት ከፍለን ገንዘብ ለማግኘት እንወጣለን እንወርዳለን። ሐቂቃ ቁርአንን ለማወቅ ቁርአንን ለመገንዘብ ግን አላሁ አክበር የ10 ደቂቃ መንገድ ይከብደናል። እስኪ ሁላችንም ሐቂቃ እናስብ። ለቁርአንሽ ቦታ ትሰጫለሽ? ቁርአን ያልቀራ ነው ለመቅራት ትግል እናደርጋለን። ከቀኑ ለምን 10 ሰዓት አትመጅብም? በቃ ለምን 10 ሰዓት ሙሉ ቀን አይመደብም? ሐቂቃ መሆን ካለበት ማለት ነው። እንኳን 1 ሰዓት 2 ሰዓት ሰጥተን መታገሉ ይቅርና ማለት ነው። በቃ ፕሮግራም አውጥቶ አዲስ ህይወት ከቁርአን ጋር ሁላችንም መጀመር አለብን። ከዒልም ጋር የምንማራቸውን ትምህርቶች እንዲሁ በዋልፈሰስ ዝም ብለን በዚህኛው ጆሮ ሰምተን በዚህኛው መፍሰስ የለበትም። ሐቂቃ የሚነገሩ የሚቀርቡ ትምህርቶች በሙሉ የአላህ ስብሓነሁ ወተዓላ ቃል ቁርአን፣ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ሐዲስ፣ የዑለሞቻችን፣ የሰሓቦቻችን፣ የሰለፎቻችን ንግግሮች አታሮች ናቸው። እንደ ቀልድ ባናያቸው ሐቂቃ እኛ ህይወታችን ላይ ተጽዕኖ ቢያመጡ፣ በተለይ በተለይ ዒልም መፈለግ ጠለቡል ዒልሚ ዋጅቡን ዓላ ኩሊ ሙስሊሚን፣ እውቀትን መፈለግ በሁሉም ሙስሊም ላይ ግዴታ ነው። እያንዳንዱ ሰው በተለይ በተለይ በአሁን ዘመን ውዥንብሩ፣ ሹብሃቱ፣ ፊርቃው በበዛበት ዘመን ሐቂቃ ወላሂ። ለዚህም እኮ ነው ዑለሞቻችን ኢብኑ ሲሪን፣ ሙሐመድ ኢብኑ ሲሪን ትልቅ ንግግር አላቸው ስለ ዒልም። إن هذا العلم دين ይላሉ። ይሄ ዒልም ብሎ ማለት ትልቅ ዲን ነው፣ ሃይማኖት ነው አሉ። فانظروا عمن تأخذون دينكم፣ እውቀታችሁን፣ ዒልማችሁን፣ ዲናችሁን ከምትይዙት ከምትማሩት ሰው ተጠንቀቁ፣ ልብ በሉ፣ አስተውሉ ይላሉ። በዚህ ዘመን ወላሂ ካፊያው በዝቷል። ሁሉም እኔ አህለ ሱና ነኝ፣ እኔ ሰለፎችን መንገድ ይዣለሁ እያለ እየጮህ እየተጣራ ነው። ሐቂቃ ትክክለኛውን መንገድ የቁርአንና የሐዲስን አረዳድ ለመገንዘብ በመጀመሪያ እኛ ጣሊበቱል ዒልም መሆን አለብን። እውቀት ፈላጊዎች ተማሪዎች መሆን አለብን። ሙተዓሊም መሆን አለብን። ትግል ማድረግ አለብን በራሳችን። ሰለፎች በምን አይነት መልኩ ነው ይሄን የተገነዘቡት፣ ያስቀመጡት፣ ያስተላለፉት የሚለውን ከትክክለኛ ዑለሞቻችን መማርና የዲን ግንዛቤያችንን ማስፋት በጣም ተገቢ ነው ሐቂቃ። ለዚህም እኮ ነው እንግዲህ ትናንት አስቀምጠናል። የመጀመሪያው አወለን መቼም አንድ ልጅ ሲወለድ በመጀመሪያ ደረጃ የእናቱን ጡት ነው የሚጠባው። እኛም በመጀመሪያ ደረጃ ወደ ልባችን ወደ ኢዕቲቃዳችን ሊገባ የሚገባው ትልቁ እውቀት የተውሂድ እውቀት ነው። በዚያን ጊዜ ደግሞ ከትክክለኛው የእውቀት ማዕድ ላይ ትክክለኛውን ተውሂድ ማግኘት ካልቻልን ተበላሽተን ነው የምንቀረው። አላሁ አክበር። ለዚህ እኮ ነው ብዙ እህቶች ብዙ ወንድሞች ገና የመጀመሪያ ያገኙት ጡጦ ወይ የአሕባሽን ይሆናል፣ አላሁ አክበር፣ ወይ የሸዓን ይሆናል፣ ወይ የሙዕተዚላዎችን ይሆናል። አላሁ አክበር። እልባቸው ውስጥ ይገባል። ከዚያ በኋላ ሌላ መመልከት ማዳመጥ አይፈልጉም። ኸሲረ ዱንያ ወልአኺራ። አላሁ አክበር። አላህ ይጠብቀን። ዱንያውም አኼራውም ተበላሸ ማለት ነው እህቶቼ። በትክክለኛ እውቀት ላይ ተመስርተን ደግሞ የዒባዳዎችን መስራት ካልቻልን አብዛኛው ስራችን እንግዲህ ከንቱ ይሆናል ማለት ነው። ጃሚዑ በያን ልዕልሚ ወፈድሊሂ በተባለ ኪታብ ላይ ቅጽ 1 ገጽ 27 ላይ ሱፊያን ብኑ ዑየይና የተናገሩት አንድ ትልቅ ንግግር አላቸው ስለ ዒልም። ምን ይላሉ? وعن سفيان بن عيينة قال: قال عمر بن عبد العزيز رحمه الله: من عمل في غير علم አሉ፣ ያለ እውቀት ስራን የሰራ አሉ፣ كان ما يفسد أكثر مما يصلح፣ ከሚያበጀው ከሚያስተካክለው ይልቅ የሚያጠፋው ይበዛል አሉ። አላሁ አክበር። ያለ እውቀት የሚሰራ ተግባር ጥፋቱ በጣም ብዙ ነው፣ ከሳራው ብዙ ነው፣ ዋጋ ያስከፍላል ማለት ነው። እውቀት ትልቅ የህይወት መሰረት ነው ማለት ነው ኢንሻአላህ። ሌላው ታላቅ ዓሊም ኢብኑ ሙባረክ፣ ዓብዱላህ ኢብኑ ሙባረክ ምን ይላሉ? ጥያቄ ተጠይቀው ነው። وسئل ابن المبارك رحمه الله፣ ተጠየቁ። ዓብዱላህ ኢብኑ ሙባረክ ታላቁ ታቢዒ፣ من الناس ተባሉ። ሰዎች እነማን ናቸው አሏቸው። ትክክለኛ ሰዎች ብሎ ማለት እነማን ናቸው የሚል ጥያቄ ሲቀርብላቸው قال العلماء፣ ዑለማዎች ናቸው አሉ። አላሁ አክበር። ሰው ብሎ ማለት፣ ሙሉ ሰው ብሎ ማለት ዑለማዎች ናቸው አሉ። قيل فمن الملوك፣ ሙሉክ ንጉሶች እሳ ብሎ ማለት እነማን ናቸው? ከሰዎች ሁሉ ንጉስ የሆኑ ብለው ሲጠየቁ ቃለ አዙሃዱ ዛሂዶች ናቸው አሉ። ሁሉንም እርግፍ አድርገው ትተው ለአላህ ሁሉ ነገራቸውን የሰጡ ማለት ነው ዛሂዶች። ቂለ ፈመን ሲፍለቱ የዋህ ሞኝ ብሎሳ ማለት እነማን ናቸው ተብለው ሲጠየቁ ቃለ አለዚ የእኩሉ ቢዲኒህ ያ በዲኑ ገንዘብ የሚበላ ነው አሉ። ዲኑን በገንዘብ የሚሸጥ፣ እምነቱን በገንዘብ የሚሸጥ፣ ለሆዱ ያደረ፣ ለሆዱ ሲል ሐቅን የሚደብቅ፣ በየገጠሩ ዶሮ እያሳረደ እየበላ ሰዎችን ለሽርክ የሚዳርግ፣ ተው ይሄ ሐራም ነው፣ ለጂን አትገብሩ፣ ይሄ ሐራም ነው የማይል፣ ሐቁን እያወቀ ለሆዱ ሲል ዲኑን የሸጠ ነው አሉ። ሞኝ ጅል ብሎ ማለት አሉ። الله أكبر፣ الله أكبر። ሚፍታሑ ዳር ሰዓዳ በተባለ ኢብን አልቀይም ኪታብ ላይ ገጽ 1 ገጽ 400 ላይ የተጠቀሰ ንግግራቸው ነው። الله أكبر። ብዙ ሰው አለ። الله أكبر። ሁላችንም በሰፈራችን የምናያቸው ሰዎች ለሆዳቸው ያደሩ ዑለሞች፣ ዑለማ እሱ መጥፎ ዑለማዎች ማለት ነው። እውቀቱን ይዘውት ሐቁን እያወቁ ለሆዳቸው ለጥቅማቸው ሲሉ ግን ዲኑን የሸጡ ሰዎች አሉ። አላህ ይጠብቀን። ወላሂ ዒልም እንግዲህ ይህን ያክል ትልቅ ትኩረት ተሰጥቶታል ማለት ነው። በአጠቃላይ እንግዲህ ብዙዎቻችን ዱንያ ላይ ገንዘብ ላይ እየሮጥን ነው። ሐቂቃ ግን በሁሉም ዘርፍ በሁሉም ሁኔታ ዱንያና አኼራ ላይ ከምናገኘውም ጥቅም አንጻር ስንፈትሽ ዒልምን የሚያክል የለም። ወላሂ ሐቂቃ እንግዲህ ያው በትምህርት ቤት ህይወታችን መቼም አብዛኛዎቻቸው አነሰም ጎደለ ወይም አነሰም በዛ በትምህርት ቤታችሁ ህይወት ያላሳለፈ ተማሪ አይኖርም ብዬ አስባለሁኝና አካዳሚክ ትምህርት፣ የቀለም ትምህርት፣ በዚያ ባሳለፍነው የትምህርት ቤት ህይወታችን ብዙዎቻችን እንግዲህ የክርክር ክለቦችን ሞክረናል። የክርክር ክበባት የሚባል አለ። በትምህርት ቤት ከተማርናቸው ትምህርቶች እንግዲህ ከገንዘብና ከእውቀት ማን ይበልጣል የሚል ክርክሮችን አይተናል። እንደ እስልምና ግን በማያዳግም መልኩ እስልምና መልስ ሰጥቷል። ለዚህ ዒልምን ማንም አይወዳደርም። ሐቂቃ ኢብን አልቀይም እንግዲህ ኪታባቸው ላይ በስፋት ዒልም ከገንዘብ በብዙ ነገር እንደሚበልጥ ከ30 በላይ ነጥቦችን በመጥቀስ አስቀምጠዋል ማለት ነው። ከዚያ መካከል እንግዲህ እስኪ እኔ የተወሰኑትን መጥቀስ እችላለሁኝ ኢንሻአላህ በአላህ ፈቃድ ካለን ጊዜ አንጻር። ምክንያቱም ብዙዎቻችን በአሁን ጊዜ በዋናነት ሩጫችን ገንዘብ ላይ ነው። ሐቂቃ ማሻአላህ አይከፋም። አልማሉ ቁወቱ ሪጃል ይባላል በተለምዶ። እንግዲህ ገንዘብ ትልቅ ኃይል ነው፣ ጉልበት ነው። ዲናችንንም ለማስፋፋት እጅግ አስፈላጊ ነው። ብዙ ኸይር ነገሮችን ለመስራት ገንዘብ አስፈላጊ ነገር ሆኖ ሳለ ግን ሁሉም በልክ መሆን አለበት። ለዒልም ፍለጋም ዲናችንን ለመማር ለማወቅም ጊዜ መስጠት እንዳለብን ግድ ይላል ማለት ነው። وفضل العلم على المال يعلم من وجوه፣ በብዙ መንገዶች እንግዲህ ዒልም ከገንዘብ እንደሚበልጥ መረዳት ይቻላል ይላሉ። أحدها አንደኛዋ أن العلم ميراث الأنبياء፣ ዒልም የነቢያቶች ውርስ ነው። ይህ ልዩ ያደርገዋል። ምንጩ ሲጀመር ሸሪዓዊ እውቀት ምንጩ ከነቢያቶች ነው ማለት ነው። والمال ميراث الملوك والأغنياء፣ ገንዘብ ግን ውርስነቱ የማን ነው? የነገስታቶችና የሀብታሞች ነው። ይለያያል ደረጃቸው ማለት ነው። الثاني أن العلم يحرس صاحبه፣ እውቀት ባለቤቱን ይጠብቃል። እውቀት ባለቤቱን ነው የሚጠብቀው። እውቀት ለባለቤቱ አገልጋይ ነው። በተቃራኒው وصاحب المال يحرس ماله፣ ገንዘብ ግን ራሱን አይጠብቅም። ራሱ የገንዘቡ ባለቤት ነው ገንዘቡን የሚጠብቀው። الله أكبر። ዒልም ግን አንቺን ያስተካክልሻል። መንገድ ስትስት ይመልስሃል። ይሄ ሐላል ነው፣ ይሄ ሐራም ነው። الله أكبر። ራሱ ዒልሙ እውቀቱ ያስተካክለናል ማለት ነው። ገንዘብ ከሆነ ግን ጠባቂ ያስፈልገዋል። ሚሊየን ስለምን አይሆንም? الله أكبر። الثالث ሶስተኛው أن المال تذهبه النفقات፣ ገንዘብ ነፈቃ ይጨርሰዋል። ባወጣነው ቁጥር ገንዘብ እያለቀ ነው የሚሄደው።
ወልዕልሙ የዙኩ ዐለ ነፈቀቲ፣ ዒልም ግን ነፈቃ ባስተማርነው ባሳወቅነው ቁጥር ዒልሙ እየጨመረ እየተዋበ እየጸዳ የበለጠ እውቀቱ እየሰፋ የሚሄድበት እድል ይበዛል ማለት ነው። ሁለተኛው እንግዲህ ማስረጃ አነ ሷሒበል ማሊ ኢዛ ማተ ፋረቀሁ ማሉሁ፣ የገንዘብ ባለቤት ሲሞት ገንዘቡ ይለየዋል። ምንም አይጠቅመውም፣ አለቃ በቃ ተለያየ። አላሁ አክበር። እንዲህ የምንለፋለት ቤት፣ እንዲህ የምንለፋለት መኪና፣ እንዲህ የምንለፋለት ብዙ ገንዘብ እንዲሁ ስቅል ብለን እንቅልፍ አጥተን ለአንዲት ሱብሓነላህ እንኳ ጊዜ አጥተን ህይወታችንን፣ ማንነታችንን፣ ክብራችንን፣ ሁሉ ነገራችንን፣ ዲናችንን፣ ሴትነታችንን ሽጠን የምናገኘው ገንዘብ ከእኛ ከሞትን በኋላ ለወራሾች ነው የሚከፋፈለው። አላሁ አክበር። ሰደቃ እንኳን የሚያወጣልን ሰው የለም። ሁሉም ድርሻውን ነው የሚያሰላው። አላሁ አክበር። ወልዕልሙ የድኹሉ መዐሁ ቀብረሁ። አላሁ አክበር። ዒልም ከሆነ ግን አብሮ ቀብርሽ ይገባል። እውቀት ሁሌም አንቺ ከሞትሽ በኋላ ባስተማርሽው ዒልም መሰረት አንተ ከሞትክ በኋላ ያሰራጨኸው እውቀት ላንተ ክፍያው ይደርሳል ማለት ነው። አላሁ አክበር። ሰደቀተን ጃሪያ ነው። ይህን ያክል ትልቅ ልዩነት አላቸው ወላሂ። እስኪ ልዩነታቸውን በደንብ እንወቅ። ሐቂቃ የገንዘብንም ልክ ማወቅ አለብን። ገንዘብ በቃ ሁላችንንም እኮ አሰከረን ወላሂ። ገንዘብ አምላኪ ትውልድ እየተፈጠረ ነው። ሐቂቃ ለሁሉም ወሰን ሊኖረው ይገባል ማለት ነው። አምስተኛ አነ ልዕልመ ሓኪሙን ዐለል ማል። እንግዲህ የገንዘብ ዳኛው እውቀት ነው። እውቀት ሲኖረን ነው አይደል ገንዘብን የምናሰራው። እውቀትማ ያለላቸው ሰዎች የተማሩ ሰዎችን እየቀጠሩ ነው ገንዘባቸው እንዲጠበቅ። ስለዚህ አነ ልዕልመ እውቀት ሓኪሙን ዳኛ ወይም የበላይ ወይም አዛዥ ነው፣ ዐለል ማል ገንዘብ ላይ ማለት ነው። ወልማሉ ላ የሕኩሙ ዐለል ዒልም ገንዘብ ግን እውቀት ላይ ፍርድ አይሰጥም፣ ምንም ጉልበት አይኖረውም። ዒልም ግን ገንዘብን እንደፈለገ ማሰማራትና ወደ ፈለገው ቦታ አገልግሎት ላይ እንዲውል ያደርጋል ማለት ነው። አምስተኛ አቅርቤ ያለሁ። ስድስተኛ ላይ አነ ልማለ የሕሱሉ ሊሙእሚኒ ወልካፊር ወልቢር ወልፋጅር። ገንዘብ ሁሉም አይነት ሰው ያገኘዋል። ሙእሚኑም፣ ካፊሩም፣ ጠማማውም፣ መልካሙም ሰው፣ ሴቱም፣ ወንዱም ሁሉም ሰው ይይዘዋል። ሁሉም ሰው ማለት ነው። ወልዕልሙ ናፊዕ ጠቃሚ እውቀትን ግን የሚይዘው ወይ አይገኝም፣ ላ የሕሱሉ ኢላ ሊሙእሚኒን ሙእሚን ቢሆን እንጂ። ይህ ልዩ ያደርገዋል። ገንዘብን ማንኛውም ሰው ሊያገኘው ይችላል። ዒልመን ናፊዕን ግን ጠቃሚ እውቀትን የሚያገኘው ሙእሚን ብቻና ብቻ ነው። ሐቂቃ አላሁ አክበር። እስኪ ሁላችንም ወላሂ ወደ እውቀት ፊታችንን ማዞር ተገቢ ነው ማለት ነው ኢንሻአላህ። ስድስተኛ ማነጻጸሪያ ነጥብ ላቅርብና ኢንሻአላህ የዕለቱን ትምህርቴን አጠቃልላለሁ። አነ ሑበ ልዕልሚ ወጠለቡሁ አስሉ ኩሊ ጣዓቲን፣ የጣዓው ሁሉ አላህን የመታዘዝ ምንጩ ሁሉ ዒልም ነው። አነ ሑበ ልዕልም እውቀትን መውደድ እውቀትን መፈለግ አስሉ ኩሊ ጣዓቲን የሁሉ ጣዓ የሁሉ ነገር የመታዘዝ ምንጭ ነው። ለአላህ ስብሓነሁ ወተዓላ የማደር ትልቁ ምንጭ ዒልም ነው። ለአላህ እጅ የምንሰጠው ዒልም ሲኖረን ማለት ነው። ወሑበ ዱንያ ወልማሊ ወጠለበሁ ዱንያን መውደድ ገንዘብን የመፈለግ ምንጩ አስሉ ኩሊ ሰይአቲን። አላሁ አክበር። ገንዘብና ዱንያን መውደድ የመጥፎ ነገሮች ሁሉ መሰረት ነው። አላሁ አክበር። ወሑቡ ዱንያ ዱንያን መውደድ፣ ወልማል ገንዘብን፣ ወጠለበሁ መፈለግ አስሉ ኩሊ ሸይ ሰይአቲን የወንጀሉ ሁሉ መሰረት ነው ብለዋል ዑለሞቻችን። እንግዲህ ሱብሓነላህ በሰፊው ነው እንግዲህ የተገለጸው። ለብዙ ጊዜ እንግዲህ ብዙዎቻችን በትምህርት ቤት ክርክሮች ለዚህ ክርክር እንግዲህ ብዙ መልስ ያጣንበት እንደነበር የብዙዎቻችን ትዝታ ነው። ሐቂቃ ግን እስልምናችን ይህን ያክል ገንዘብና እውቀት ፈጽሞ ሊወዳደሩ የማይችሉ ነገሮች እንደሆኑ አስቀምጧል ማለት ነው። ሐቂቃ ወደ እውቀት እንዞር ወንድሞቼ፣ ለእውቀት ቦታ እንስጥ። ከ24 ሰዓት በየቀኑ እያንዳንዱ ሰው እኩል የሆነ የተሰፈረ 24 ሰዓት ተሰጥቶናል። ከ24 ሰዓት ውስጥ ለዒልም የትኛውን ሰዓት እየዋልን እንደሆነ ራሳችንን እንፈትሽ። ኢንሻአላህ የዛሬው